የኢትዮጵያ አየር መንገድና ዲኤችኤል ዓለም አቀፍ መልእክት አስተላላፊ ድርጅት በጋራ የሚያስተዳድሩት የሎጂስቲክስ ካርጎ ድርጅት አቋቋሙ። ድርጅቱ የካርጎ ትራንስፖርት አገልግሎትን አፍሪካ ውስጥ በሚገኙ አገራት በአየር፣ በባህርና በየብስ ትራንስፖርት ለማጓጓዝ የሚያስችል እንደሆነ የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ተናግረዋል። ድርጅቱን ለማቋቋም ሁለቱ ተቋማት ምንም አይነት የገንዘብ ወጪ ሳያደርጉ አስፈላጊ የሆኑ ግብዓቶችን ያሏቸውን ንብረቶች ብቻ እንዳዋሃዱ አቶ ተወልደ አስረድተዋል። አየር መንገዱ ከዚህ በፊት የካርጎ አገልግሎትን በአየር ትራንስፖርት ብቻ ይሰጥ እንደነበር የገለጹት አቶ ተወልደ፣ ተጨማሪ የትራንስፖርት አማራጮችን የሚፈጥር ድርጅት ከዲኤችኤል ጋር መመስረታቸው የድርጅቱን አሰራር እንደሚያግዝና ቀልጣፋ አገልግሎት ለመስጠት እንደሚረዳቸው ገልጸዋል። ዲኤችኤል በተለያዩ ሀገራት ያካበተውን የሎጂስቲክስ ዘርፍ ልምድና የአሸናፊነት መንፈስ በአፍሪካ ለመድገም ቁርጠኛ እንደሆነ የድርጅቱ የአፍሪካ ዋና ስራ አስፈጻሚ ኦማዶ ዲያሉ ተናግረዋል። ከኢትዮጵያ አየር መንገድ ጋር ያለውን ጠንካራ የስራ ግንኙነት በማጠናከር በዚህም ዘርፍ ውጤታማ እንደሚሆኑ ዋና ስራ አስፈጻሚው አክለዋል።